ደህና ናችሁ? በእርግጥ ደህና ናችሁ? ስሙን እየጠራ የተገኘ ሰው እንዴት ደህና ይሆናል? እያመለከ። ወዳጆች፣ እግዚአብሔር ይባረክ። አሜን። እስቲ ስለ ሁሉ እናመስግን። አንድ 2019ን መንጠቅ እንፈልጋለን አይደል? It's a prophetic moment። አሁን በአይምሮ ከሆናችሁ መብታችሁ ነው፣ ግን ጊዜው የመንፈስ ዓለም ነው። ጌታ ክፉ ዋናው ሞቷል ብሎናል። ነገሮች እየለቀቁ ነው። በእውነት ነው የምላችሁ፣ እየለቀቁ ነው። በጣም ፈጣን ፈጣን የሆኑ ነገሮች እግዚአብሔር እያደረገ ነው። ኑሯችንን ለማደላደል አይደለም። በተደላደለ ኑሮ እግዚአብሔር የማይከብርበትን ህይወት መኖር አንፈልግም። በምንኖርበት ህይወት ሁሉ ግን ኢየሱስን መግለጥ እንፈልጋለን። ማዳኑን፣ ጽድቁን፣ ቅድስና፣ የሚፈራ አምላክ መሆኑን መግለጥ እንፈልጋለን። ስለዚህ December ን እንታገላለን በእምነታችን። አሜን ነው። ስለዚህ የምስጋና ወር እናደርገዋለን። አሜን ነው ወይ? ስለ ሁሉ እግዚአብሔር ይመስገን። 2 ደቂቃ ነው እንደዚህ የምናደርገው። በደንብ በደንብ ተረጋግተን እንስማና አብረን ጌታ እናመልከዋል። ጌታ ሆይ፣ ጌታን የሚያውቀው እናንተ የምታውቁት personal ጉዳይ ይኖራችኋል። ግን አይሆንም ያላችሁት አልሆነም፣ ይሆናል ያላችሁት አልሆነም። በሁሉም ነገር ውስጥ ግን የእግዚአብሔር ምሕረት ሆኖባችኋል። እውነት ነው። እኔ ምስክር ነኝ፣ እናንተ ምስክሮች ናችሁ። እንደኔ እንደ ሌሎችም ከብዙ አይነት ነገር ውስጥ ጌታ አስመልጧችሁ ሊሆን ይችላል። የሆነ ቦታ ላይ ሊያስቆማችሁ የወጣ ነገር እግዚአብሔር ስለ እናንተ ደርሶ አሳልፏል አለ። ምስክርነት አለ በቤታችሁ አለ። ክብር ለኢየሱስ ይሁን። ስለተገለገልንበት፣ ስላገለገሉን ወንድሞች፣ አብረውን ስለሚሰሩ ሰዎች፣ ስለ አለቆቻችን፣ በሀገር ቤት ስላሉ ቤተሰቦች፣ ከትዳር ጓደኞቻችን ጋር ስላሳለፍናቸው ነገሮች፣ በየትኛውም ሁኔታዎች ውስጥ በክፉም በመልካሙም ያለፋችሁበትን ነገር ሁሉ ያዙና እግዚአብሔር እንደዚህ በሉት፣ thank you፣ እነዚህን ሁሉ ምሕረት ረዳኝ። እውነት አይደል? እውነት ነው። ስለዚህ 2018 በህይወቱ ያልባከነ ሰው ለእግዚአብሔር ምስጋና ያለው ብቻ እንዲቆም እፈልጋለሁ። እኔ እግዚአብሔርን መባረክ አለብኝ። ጌታን ብትፈልጉ እንደሚመስላችሁ ግን I will give you 2 minutes። እግዚአብሔር ሆይ፣ ላንተ የምሰዋው፣ እማርደው፣ በፊት የማመጣው ስጦታዬ፣ ላንተ የምሰዋው ነገር ይሄ ነው። በውስጣችሁ ባለ ነገር ከእግዚአብሔር ጋር ተነጋገሩ። ለምን ብትሉኝ 2019 በኢየሱስ ክርስቶስ ስም የምስጋናውን ፍሬ ታጭዱታላችሁ። I prophesy በጌታ በኢየሱስ ስም በላያችሁ ላይ የእግዚአብሔርን ቃል ትንቢት እናገራለሁ። የምስጋናውን ፍሬ ታጭደዋለህ። እግዚአብሔርን ያመሰገንሽበትን ምስጋና ታጭጀዋለሽ። በምስጋና የክፋት አፍ ይዘጋል። ስለዚህ በእነዚህ 12 ወራቶች ውስጥ እኔ እግዚአብሔርን ማመስገን ብቻ ነው ያለኝ መብት። ማጉረምረም አልችልም። ወደ ኋላ ማለት አልችልም። ማልቀስ አልችልም። እጄ ፈልጎ አግኝቷል። ተርቤ አብልቶኛል። አጥቼ ነበር ሰጥቶኛል። በሌለኝ ጊዜ እግዚአብሔር ምሕረት ሆኖ አኑሮኛል። እኔ ነኝ የማውቀው ያለፍኩበትን ያሳለፍኩትን እኔ እና ቤቴ ያውቀዋል። ስለዚህ ለእግዚአብሔር ባዶ ምስጋና አልሰዋም። It is a lot. እያንዳንዳችሁ ጋር ልምጣ። There were days we couldn't pass. በተለይ እዚህ ቤት ያቆያችሁ ሰዎች ልጆች አላችሁ። እኔም ደግሞ ከእናንተ ጋር ጌታን አከብራለሁ። የምንጠራው ሌላ የለንም። ስለ እያንዳንዳችን ብንናገር ብዙ እንላለን አይደል? እያንዳንዳችሁ ጋር እያየሁ የማየው ጌታን ነው። I see God. I see God. የሚተረክ ታሪክ አለ እናንተ ቤት አላችሁልኝ? አስታውሳለሁ። There was a day ፓስተር መስፍኔ እዚህ ሀገር ሲመጣ ከኛ ጋራ ነገር ክብድ ያለን ቀን ነበር። ዛሬ ደስታ ላይ ሆነን ሳስበው አጎታችን አልረዳንም፣ ጉቧችን አልረዳንም። I remember ማን አሰበ ፓስተርን እዚህ ያገባል ብሎ ሰብሊን፣ ማን አሰበ አብነት ይዳራል ተብሎ፣ ማን አሰበ ዮናስ ያገባል ተብሎ፣ እያንዳንዳችሁ አይደል? በግራ በቀኝ ሳይ የማየው ምስክርነት ብንናገር ሰዓት አይበቃንም።
ግን ስለ ሁሉ እግዚአብሔር ይባረክ። ቸግሮን ጸልየን እናውቃለን። እግዚአብሔር መልሶልን አይተናል። ጨንቆን ጸልየን እናውቃለን። እግዚአብሔር መልሶልናል። ብቸኝነት ከቦን ሁሉ ባዶ መስሎ ፈርተን እናውቃለን። እግዚአብሔር መልሶልናል። የማይታሰቡ ነገሮች ገጥመውን አልፈናል። ክርስቲያን ከማመስገን ውጪ ምን ማለት ይችላል? ምን ማለት ይችላል? አስታውሳለሁ፣ ሰዎች ሊነገራቸው በማይችልበት ሁኔታ አእምሮቻቸውን ስተው አንድ ዓመት ሆስፒታል ውስጥ ያሳከምናቸው ሰዎች አስታውሳለሁ። ጌታ ከዛ ውስጥ አውጥቶ ደግሞ እንደገና ሲኮል አስታውሳለሁ። ይነሳሉ በማይባል ሁኔታ ውስጥ ሲያልፉ አስታውሳለሁ። ቀኖች ሲያልፉ ሌላ ምን ይወራል? ምን ይዘን እንታበያለን? እግዚአብሔር ይመስገን ስለ እኔ ከማለት ውጭ። አስታውሳለሁ። ተክልሻ ቤት፣ እነ ፍሬታ ቤት፣ እነ መዲቤ ቤት፣ እነ ሳርቾ ቤት ብገባ የቆምንበትን የያዘንን እጅ ከጌታ ውጪ ማን ይጠራል? ተመስገን ያንስበታል። ዛሬ የኔና የእናንተ ጊዜ ነው። ጠርተነው ላላሳፈረን፣ አምነነው ላልጣለን ለልዑል ለእግዚአብሔር ቆመን thank you ልንለው። እጆቼ ቢያጨበጭቡ አይደክሙም እግዚአብሔር ሆይ። ምላሴ እልል ቢል አይደክምም እግዚአብሔር ሆይ። የሆስፒታሉ አልጋ ይመስክር፣ አንተ እግዚአብሔር ነህ። ባዶ ቤት ያለቀስኩት ፍራሽ ይመስክር፣ አንተ እግዚአብሔር ነህ። ሰው ባጣሁበት ቀን የተናገርኩትን የሰማህ አንተ እግዚአብሔር ነህ። ብቻዬን ያወራሁትን የሰማህ አንተ እግዚአብሔር ነህ። ይሄ እዚህ ዓመት እደርሳለሁ ሳልል ያሳለፍኳቸው አንተ እግዚአብሔር ነህ። እልል ብል ያንስብሃል፣ ባመሰግን ያንስብሃል፣ ባጨበጭብ ያንስብሃል፣ ተመስገን ብል ያንስብሃል። እምኮራበት ብቸኛ ኩራቴ፣ እምደገፈው ብቸኛ ድጋፌ፣ እምጠራው ብቸኛ ጌታዬ ኢየሱስ ስምህ ለዘላለም ይባረክ። አባቴ እግዚአብሔር ስምህ ይባረክ። እኔ ከኔ ነው የምለው የለኝም። ይህም ጉባኤ ከኔ ነው የሚለው የለውም። ሁሉ በአንተ፣ ሁሉ ከአንተ፣ ሁሉ ላንተ ሆኖልናል። እናመሰግንሃለን። እግዚአብሔር ሆይ ጸልያለሁ። በኢየሱስ ስም የትህትና መንፈስ አልብሰን። በእነዚህ ቀናቶች አንተ በሰራሃቸው ዕድሜ በዚች ምድር ላይ መልካምን አጥግበህናል። ጌታ ሆይ፣ በበራፉ የማናልፍበት ቤት ውስጥ አለቃ አድርገህናል። በማንወደድበት ቤት ውስጥ ክብርን ሰጥተህናል። እንባችን ካፈር ጋር ሳይቀላቀል ፍሬ አፍርቶልናል። ጩኸታችን ሰሚ ሳያጣ አንተ ጆሮ ደርሶ ደርሰህልናል። መንገዳችንን ከክፉዎች ታድገሃል። እግዚአብሔር ሆይ፣ በታመምንበት ቀን ደርሰሃል። አቤት ስለ ስንቱ እናመሰግንሃለን። We honor you, Father. ብዙ ብዙ የምናመሰግንበት ጉዳይ አለን። ስለ ሁሉ ተባረክ፣ ስለ ሁሉ ከፍ በል። ልዕልና ዛሬም ለዘላለም ላንተ ይሁን። እንገዛልሃለን። በቤትህ ትሑታን ሆነን እናመልክሃለን። ደስ ብሎን እናገለግልሃለን። ማንንም ሳንንቅ፣ በማንም ላይ ሳንታበይ፣ ድካማችንን እናውቃለን። እግዚአብሔር ሆይ፣ ጥቂት ናት አቅማችን፣ ግን ቸርነትህን እንደገፈዋለን። ዛሬም በቤትህ ልታኖረን የታመንክ ሆነሃል። አንተ ጌታ ነህ። እግዚአብሔር ሆይ፣ አይደርሱም ስንባል ደርሰናል። አይሆኑም ስንባል ሆነናል። ለራሳችን እንኳን ስንፈራ ፍርሃታችንን አሳልፈህናል። መልካም ነህ አንተ። ስምህ ከፍ ይበል በኢየሱስ ስም፣ አሜን። እግዚአብሔር ይባርካችሁ።